በመጨረሻም ኤፍራታ የአባቷ ገዳይ ማን እንደሆነ ደርሳበታለች። ሞባይሉንም እንዲሁም ደግሞ አቶ መስፍን ሲሞት በእጇ ላይ ይዛት የነበረችው ቁልፍ ሸሚዙንም እቤት ውስጥ አግኝተዋለች በደንብ ተጨማልቆ። እናም ታዲያ ሀፌት መሆኑን አረጋግጣለች። አሁን ኤፍራታ እንዴት ነው የምትወጣው? ወይኔ ያለ ጭንቀት፣ እሷ እንዴት ትወጣለች ብዬ የኔ መጨነቅ በጣም ከባድ ነው። እውነት ለመናገር ዋጋ የከፈለችው ኤፍራታና ናታን ነው። ናታንም እንግዲህ ካሁን በላይ አልችልም አቅም አነሰኝ እያለ ነበረና ኤፍራታ ከዛ ቤት እንደምንም ብላ ወጥታ ወደ ቤተሰቦቿ የምትቀላቀልበት ቀን ናፍቆኛል። እናም እንግዲህ ወደ ቤትን ብትመጣ ቤዛ አታስቀምጣትም። ነገር ግን ደግሞ ለጊዜው አሁን ላይ ሀፌት መሆኑንም ስላወቀች ሀፌት ካገኛት ምናልባት ደግሞ ሊገላትም ይችላል። እናም ሀረግ ድራማው በጣም ደስ ይላል፣ ያስጨንቃል፣ ግን ልብ አንጠልጣይ ነው ማለት ነው። በጣም ያኔ እስከሚመጡ ድረስ እስከሚለቁ ድረስ በጉጉት ነው የምንጠብቀው። እናም ግን ኤፍራታ በማምለጧ ደስ ብሎኛል። ግን እሱ ቤቱን አልፈለገም እኮ ያኔ እታች ብቻ ወደታችም ወደ ላይም አየ ፎቅ ሄደ እንዳያገኛት ብዬ አስባለሁ። ለማንኛውም ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ ማለት ነው። እንግዲህ ሉሊት አበቃልኝ እንደ ቅርጫ ስጋ ሊቆራርጡኝ ነው እያለች ነበር። ናታንም ሉሊት እንዳለችበት በደንብ አድርጎ ጠርጥሯል ማለት ነው። ሲቀጥል እንግዲህ ገነት ለልጇን ለማዳን እንደሆነ ናታን ይህን ሁሉ ዋጋ የሚከፍለው ብታቅ እርግጠኛ ነኝ ለቤዛ ምንም ነገር አትላትም ነበር። ነገር ግን አሁን ላይ ምንም ነገር ስላላወቀች ስልክ ሲያወራ ምናምን ነገር ስለሰማች ኤፍራታን ማነው ቤዛን እንድትነቃ እየነገረቻት ነበረ። እና ገንዬ ለልጅሽ መሆኑን ብታቂ ምንቲ ይሆን ማለት ነው፣ ምንቲ ይሆን ናታን እየከፈለው ያለውን ስቃይና መከራ በዛ በንትን እያሰቃዩት እና ለማንኛውም ግን ቤዛ በጣም ራስ ወዳድ ሴት ናት። አሁንም በቃ ሀበሻ እኮ ማለት ነው እኛ የምናናድደው ያደረግንላቸውን ነገር ደጋግመን እናነሳለን። አሁን እሷ ቤት ተጠግተው ስላሉ ስለተቀመጡ እነሱም በደካማ ጎናቸው እየነካቻቸው ነው። በተለይ ደግሞ ፂ ማለት ነው። እና ፂ ደግሞ እንግዲህ ጎበዝና ለወንድሟ በቃ አለ አይደለ አሳቢ ሆና በማየቴ በጣም ደስ ብሎኛል። የማያልፍ ቀን የለም እንግዲህ ሁሉም አልፎ ለቤዛ እንደዛ ስትቆረቆር ያልነበረች ልጅ ዛሬ ላይ ደግሞ ለወንድሟ ከጎኑ ሆና አይዞ ሁሉም ነገር ይስተካከላል እያለች እሷ መካሪ ሆነዋለች ማለት ነው። እናም አንዳንድ ጊዜ ባጣን በቸገረን በደካማ ጎናችሁ ሲወጓችሁ በጣም ከባድ ነውና እንግዲህ የቤዛም ልጅ ነቅታባታለች። ፂ የቤዛ ልጅ የሀፌት እንደሆነ ሳትነቃ አትቀርም እና ለማንኛውም ከጨነቀሽ ሀፌት ጋር ደውዪለት ብላት ነበርና ቤዛ በጣም ደንግጣ ነበረ። እና ኤፍራታ ከዛ ቤት ከወጣች ናታን ለናታን ሀፌት እንደሆነ ስለምትነግረው ሀፌት ከዚህ በኋላ ያበቃለታ ማለት ነው። ሉሊትም እንግዲህ መግቢያሽን መሄጃሽን ፈልጊ፣ እንደዛ ኤፍራታን እንዳሰቃየሻት እሷ ደግሞ በተረዋ ላንችን ታሰቃይሻለች ማለት ነው። እና ሉሊት በጣም ፈርታለች። ናታንም እንደዛ ሲያንቃት በጣም ደንግጣ ነበረ እና ኤፉ ዛሬ በተወሰነ መልኩ እጇም እግሯም ስለተፈታ እንደዚህ ስላየዋት በጣም ደስ ብሎኛል። አሁን እንዴት ብላ ነው? ምክንያቱም አካባቢው በዛ ባረመኔ ሀፌት በእሱ ሰዎች እየተከበበ ነው። ግን እንዴት ነው የምትወጣው? ስልክ ምናምን ምናልባት የአባቷን password ኡን ካገኘችው ለመደወል ትችላለች ይመስለኛል። ግን እና ለማንኛውም ግን በጣም ይጨንቃል፣ በጣም ይከብዳል። እንግዲህ ኤፍራታ ከዛ ቤት ወጥታ ለማየት በጣም ጓጉቻለሁ። ሲቀጥል ሀፌት ቤቱን ለቆ አሁን ከወጣላት እሷ ስልክ ምናምን ደዋውላ ምናልባት ልወጣ ትችላለች። እና ሀረግ ድራማን እንዴት አያችሁት? የዛሬው እንዴት ምን ምን ተሰማችሁ ማለት ነው? እናም እንግዲህ ሁሉም ሰው ማለት ነው የዘራውን ነው የሚያጭደው። እኛ ዛሬ ላይ ያስቀመጣት ነገር ነገ ለልጆቻችን ዋጋ ያስከፍላል። እንግዲህ አቶ መስፍንና አቶ ሰለሞን የሰሩት ግፍ ዛሬ ላይ በልጆቻቸው ዋጋ እየከፈሉ ነው። ናታን ደከመኝ አቃተኝ እያለ እንደዛ እንባ እያነባ እንደዛ አስፓልት ላይ አስተኝተውት የሚሄዱት አባቱ ባደረገው ግፍ ነው። እንግዲህ ሀፌትም እንደተናገረው ከሆነ ቤተሰቦቹን አቶ ነው፣ ቤተሰቦቹን ገለውበት ነው። እናት እናት ስም አታንሽብኝ እያላት ነበር ኤፍራታን። እና እሱም እንደዚህ ክፉ ሰው የሆነው ቤተሰቦቹን ስላጣ ነው። በቤተሰቦቹ እሱም ስለተጎዳ ነው ማለት ነው። እና ውድ ቤተሰቦቼ ዛሬ እንግዲህ ሐረግ ድራማ በጣም አሪፍ ነው፣ ደስ ይላል። በቀጣይ ኤፍራታ ከዛ ቤት ወጥታ ከናታን ጋር ተገናኝታ ሀፌት እስር ቤት ገብቶ ሉሊት እስር ቤት ገብታ የምናያት ያደርገን። እናም ሌላው ቢቀር እንኳ ናታን ማን እንደሆነ ጥላቱ ማን እንደሆነ ቤታቸውን ያስለቀቀው ይህንን ነገር ያደረገው ማን እንደሆነ ማወቁ ለራሱ ለናታን ጥሩ ነው ማለት ነው። እና ውድ ቤተሰቦች እኔ እንደውም በጉጉት ስጠብቅ የነበረው ያችን ሸሚዝ ይሄ ሀፌት የሚባለው ሰው ከለበሰው ብዬ ነበረ። ግን እሱ በቃ እሱ ከለበሰው ምናልባትም ናታን ያገኘዋል ነበር ያልኩት። እንግዲህ ራሷ ኤፍራታ የአባቷን ገዳይ አግኝታለች ማለት ነው። እና ይሄ አረመኔ ቤዛ እንግዲህ የሀፌትን ልጅ በሆዷ ይዛለች እና ሀፌት ደግሞ አባቷን ገሎባታል ማለት ነው። በጣም ከባድ ነው።